እሺ፣ እግዚአብሔር ስሙ ከፍ ከፍ ይበልልን። እመቤታችን እንደዚሁ በተሰጣት ጸጋ የእሷም ክብር ከፍ ከፍ ይበልልን። እመቤታችን እንደዚሁ ደግሞ ሁላችንንም ትባርከን። እንደዚህ በፊቷ አብርተን እንደቆምን ሕይወታችንን ሁሉ የበራ ታድርግልን። አምላካችን እግዚአብሔር ጤንነትን ለሁላችን የሚያድለን። እኔ ሳልጨርስ መጨረሻ ላይ ጸሎት እናደርጋለን። ስለ ነገውና ስለ ጠቅላላው የበዓሉ አከባበር አጠር ያለች 2-3 ደቂቃ መጋቢ ሐዲስ ዶክተር ሮዳስ መግለጫ ይሰጡንና ጸሎት እናደርጋለን። እግዚአብሔር ሁላችን ይባርከን።
እልል ብላችሁ አመስግኑ። ክቡር አባታችን መላከ ሰላም አክሊሉ ገብረ ጻድቅ የቤተክርስቲያናችን አስተዳዳሪ፣ ክቡር አባታችን ሊቀ አእላፍ አብርሃም ቸሩ ምክትል አስተዳዳሪ፣ ሊቃውንት፣ ምዕመናን፣ ምዕመናት ሁላችሁም እንኳን ደስ አላችሁ። እልል ብላችሁ አመስግኑ። እናት የቅድስተ ቅዱሳን የድንግል ማርያም ስዕሏ በብዙ አበባዎች ታጅቦ እመቤታችን እኛን ልትባርክ መጥታለች። ደስ ይበላችሁ። እንግዲህ በዓላችንን በዚህ መልኩ ጀምረነዋል። ነገ ምን ሊመስል እንደሚችል ሳስበው እኔ ራሱ ግራ አጋባለሁ። እመቤታችን ቅድስት ድንግል ማርያም እኛ ልጆቿን ልትባርክ ነገ በታላቅ ድምቀት ታቦተ ኪዳነ ምሕረት ትወጣለች። እነዚህ ሁለቱ ቅዱሳት ስዕላት ከፊት ሆነው ገና ሌላ 5000 አበባ መጥቷል እየተበተነ አባቶቻችን ካህናት ማዕጠንት እያጠኑ፣ ዲያቆናቱ መጾር መስቀል ይዘው፣ መዘምራኑ ሊቃውንት እያሸበሸቡ በስዕሏ ፊት በዚህ ዞረን በክሊኒኩ ጋር አድርገን በዚህ እንገባለን። እጅግ የደመቀ መርሃ ግብር ይኖረናል። እናታችን ወላዲተ አምላክ እኛ ልጆቿን ትባርካለች። ይልቁኑ ደግሞ በሕመም ውስጥ ላሉት ሁሉ ድንግል ማርያም ፈውስ ትሆናቸው ዘንድ ከስዕለ ማርያም በተለይ ፖርት ሳይድ ቅድስት ድንግል ማርያም ስዕል ላይ የሚፈሰው የተቀደሰ ቅብ እዛ ያሉት ሊቀ ጳጳስ ስለላኩልን በጠበል አባዝተን ወደ 15,000 አዘጋጅተናል። ነገ ለሁላችሁም ለበረከት አንድ አንድ ትወስዳላችሁ። እግዚአብሔር አምላክ የነገው መርሃ ግብራችንን ያማረ የተወደደ ያድርግልን። እግዚአብሔር የተመሰገነ ይሁን። ቅዱሳት ስዕላት ወደ ቤተ መቅደስ ገብተዋል። ከዚህ በኋላ እዚሁ ነው የሚሆኑት። ስርዓተ ማሕሌቱ ከምሽቱ 4 ሰዓት ጀምሮ በዚህ ቤተክርስቲያን ይከናወናል። ቤተክርስቲያኑ ክፍት ነው። ማዕጠንት እየታጠነ ማሕሌት ተቆሞ ሌሊቱ ሁሉ እግዚአብሔርን እያመሰገንን እናድራለን። እመቤታችን እኛ ልጆቿን ትባርካለች። ለቶማስ ሰበኗን የሰጠች ድንግል ማርያም ለእኛ ለልጆቿ በረከቷን አትረፍርፋ ትሰጣለች። ዛሬ ስፖንሰር የሆንኳችሁ እኔ ነኝ። ጧፉ ለራሳችሁ አታዝኑ አይደል? የዛሬውን ከቻልኳችሁ ነገ ቤተክርስቲያናችን በሙሉ ያሉ ጧፎች ይወጣሉ። እዚሁ ነው የምንገዛው። ስዕለ ማርያሟ ስትመጣ ከውጭ ግቢ ሁሉ በመብራት ተጥለቅልቆ የብርሃን እናቱ ድንግል ማርያምን ያከብራል፣ ያገናል። የነገ ሰዎች ይበለን። ከዚህ በኋላ በስዕሏ ፊት እየተማጸናችሁ መሄድ ትችላላችሁ። ሰላም እግዚአብሔር አይለየን። ወደ ክቡር አባታችን።
እሺ፣ መጋቤ ሐዲስ ዶክተር ሮዳስ ቃለ ሕይወትን ያሰማልን፣ በዕድሜ በጤና ያቆይልን። እንግዲህ ይህን ፕሮግራም እንዲዘጋጅ እግዚአብሔር ፈቀደ። ፈቃድ እግዚአብሔር መሆኑ የሚታወቀው እንደዚህ በአማረ መልኩ ነው የተጀመረው፣ ፍጻሜውንም ደግሞ ያሳምርልን።
ሁላችንም ነገ እንደዚሁ ብርሃን ለብሰን፣ ብርሃን ተጎናጽፈን፣ ብርሃን ይዘን እመቤታችንን እያከበርን እንውላለንና እግዚአብሔር አምላክ ይህን ስላደረገልን ክብር ምስጋና ለሱ ይሁንልን። በእውነቱ ለአምላካችን ምን ይሳነዋል? አዎ፣ ብዙ ሰዎች የተፈወሱበት፣ ብዙ ሰዎች ደግሞ ከችግራቸው የተላቀቁበት፣ ኑሯቸው ያለለ ሁሉ የተስተካከለበት የእመቤታችን ምልጃ በነገው ዕለት በዚህ ቦታ ላይ ታምር ይሆናልና ሁላችንንም እንግዲህ ለነገ በሰላም ያድርሰን። አዎ፣ እንግዲህ የእመቤታችን ስዕል በዚህ በአማረ መልኩ መጥቷል። እንደዚህ ያድራል። ነገ ዶክተር ዮናስ እንደነገሩ እመቤታችን ታቦቷ ኪዳነ ምሕረት ይወጣል። ሁላችንንም ትባርከናለች። እመብርሃን ከኛ ጋር ትሁን። ሁላችንንም እግዚአብሔር ይባርከን። አገልግሎታችን ሁሉ እሱ ይቀበልልን። እንደዚሁ በሰላም እንድንኖር እግዚአብሔር አምላካችን ይርዳን። ለረዳን አምላካችን እግዚአብሔር ክብር ምስጋና ይገባዋልና አባታችን ሆይ ብለን እንጸልይ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩነ
የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሰላሙን ይስጠን፣ ሰላሙን ያጽናልን፣ ኃጢአታችንን በደላችንንም ይቅር ይበለን። በሰላም ወደ የቤታችን እንገባ ዘንድ ይርዳን። በሰላም ግቡ። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። እግዚአብሔር በያላችሁበት ይባርካችሁ። አሁን ዛሬ እዚህ እመቤታችን ስዕል ስር ሁላችሁም እየተሳለማችሁ ስዕሉን ሳትነኩ ትሄዳላችሁ ማለት ነው። እግዚአብሔር ይባርካችሁ። እግዚአብሔር ከሁላችን ጋር ይሁን።